ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
እግዚአብሔር ሲሰጥህ እግዚአብሔር ሰጠኝ ነው የምትለው አይደለም። ስትሰጥ እኔ ሰጠው ነው የምትለው። ለዛ ሰውዬ እንዳልኩት ነው፣ እግዚአብሔር ስለሰጠኝ ነው ያልኩት እንጂ አንተ ስለሰጠኝ አይደለም። የምንሳሳተው ሰጪውም እጅ ተቀባዩም እጅ ሁለቱም እግዚአብሔር ናቸው። ያዘጋጀልህ እሱ ነው። እኔ አሁን እዛ ቆሜ እኔ አላቅም፣ የሰው እጅ ግን መጣልኝ እንዳልል ይሄን ነገር ነው ውስጥ የነገረኝ። እግዚአብሔር እንደሰጠኝ ነው የተቀበልኩ፣ ከእግዚአብሔር እጅ ነው። እሱም የተቀበለው ከእግዚአብሔር እጅ ነው። ሁለቱም የእግዚአብሔር እጅ
ተረጂዎች ናቸው። ሁለቱም የእግዚአብሔር ተደጋፊዎች ናቸው።
ነገር ግን እኔ ማለት ስጀምር እግዚአብሔርን ታስወጣዋለህ። እግዚአብሔር ቢወጣ ነው የሚሻለው። እናንተ ጻድቅ ብትሆን፣ አንተ ቅዱስ ብትሆን ይሻላል እግዚአብሔር ወጥቶ። ሁለቱም እጆች የእግዚአብሔር ናቸው። አሁን እኛ የሚያሳፍረን እግዚአብሔር ሰጠኝ ብለን አይደለም የምንቀበለው፣ ሰው ሰጠኝ ብለን ብዬ ስለማስብ እሸማቀቃለሁ። እግዚአብሔር ሰጠኝ ብዬ ስባስብ ከማንም ስቀበል አላፍርም። ለምን? እኔ እግዚአብሔር ሰጠኝ ነው የማውቀው። ይቅርታችንም አንድ ጊዜ በድፍረት ተናገርኩትና የተማርኩትን ነው የምነግርህ። ለሆነ ፍራንክ አዋጡልኝና ፍራንኩን አጎደሉት እና ሁለት ጊዜ ስንገናኝ ምን እኔ ለምንድን ነው ፍራንኬን የማሰጡኝ አልኳቸው። እነሱ እኮ ናቸው ፍራንክ ያዋጡት።
ያዋጡት።
ፍራንኬን ለምንድን ነው የማሰጡኝ? ምን እናንተ የሰጣችሁ መስሏችሁ ልትኮሩበት ነው? እኔ ነኝ የሰጠኋችሁ፣ የሰጠኋችሁ እኔ ነኝ።
እድሉን የከፈትኩላችሁ።
እንዲያውም አትርፋችሁ በእኔ ወስዳችኋል ቢያስፈልግ። ለመሆኑ እናንተ በኢትዮጵያ 10 ብር ብትሰጡኝና በእግዚአብሔር 10 ብር ብትቀበሉ እኩል ነው ዋጋው? የአሜሪካ ዶላርና የኢትዮጵያ 10 ብር እኩል ነው ዋጋው? በእኔ ሳቢያ እንዲያውም የተሻለ ፍራንክ ወስዳችኋል። እኔ ለእናንተ ባለውለታ ነኝ።
እንዲዘሩ
ለእኔ ሰጣችሁኝ ትንሽ ነገር በእኔ ሳቢያ ግን ብዙ ወስዳችኋል። ስለዚህ እንዲያውም ማፈር መስሏችሁ ነው። እኔ ነኝ ብዙ የሰጠሁህ፣ በእኔ ሳቢያ ወሰድከው ይበልጣል።
እንዲያካፍሉ እርሻ ስለሆኑ።
አዎ፣ አብዝቼ እሰጥሃለሁ፣ እርሻ ነኝ። ስለዚህ በእኔ ላይ አብዝተህ ወሰድክ እንጂ
ጥሩ ለም እርሻ ስለሆኑ
የእግዚአብሔር እርሻ ነኝ።
ዘርቶ ስላጨዱ እርሻ ስላገኙ እግዚአብሔር ሊያመሰግኑ ይገባል።
እኔ የእግዚአብሔር እርሻ እኮ
የእኔ እርሻ ብሎ ደግሞ ሊባርኩ ይገባል ማለት ነው።
እንደዚያ እግዚአብሔር በእኔ የተነሳ አንተን አብዝቶ ባርኳል።
እንደዛ እያሉ ነው።
ያንተን 10 ብር አይደለም የሰጠው፣ እርግጠኛ ነኝ እኔ የእግዚአብሔርን 10 ብር አንተ ወስደሃል። ስለዚህ በእኔ የተነሳ ተባርካልና ማፈር መስሎ ነው እኔ ነኝ የሰጠሁህ ብዙ። ስዩም እንዴት ነው አለ። እንደዛ አለም እንዲህ ህጉ እኔ ላይ እኮ ነው የዘራኸው። እኔም ደግሞ ከአንተ መቀበል መሆኑን ባቅ ኖሮ አልቀበልም። እኔም እንዳንተ ኩራት አለኝ አልቀበልም ነበር። ግን ከእግዚአብሔር እቀበላለሁ ስለምን ነው የተቀበልኩ? እንድታበዛ፣ አንተ እንድታበዛ የሰጠህ መስሎ ከሆነ ተሳስተሃል። ይኸውልህ የዓለምን ሕግና የእግዚአብሔርን ሕግ አዳቅለን ሎዶቅያን ሰርተናታል እንደምንም ብለን። የሎዶቅያ ቤተክርስቲያን ናት እንግዲህ አሁን እኛ የምንሰራት አዳቅለን 50 50፣ 50 ከዓለም 50 ከእግዚአብሔር ነው። ብዙ ነገር እንደዛ ያደርግ ነው። 50 አያስፈልገንም፣ አይመችም። ከ50 ወደ 49 ዝቅ ማለት አይመችም፣ ዋስትና የለውም፣ ለዓለም ለስጋ አይመችም። ግን ጥሩ እሱ ነው።
ስለዚህ ከዚህ ሳንወጣ ለምሳሌ
የሚገባ
እንዲሁ በዚህ አቅጣጫ ካሰብን አንድ ሰው 50 ወላጅ አልባ ልጆችን በወር መቀለብ የሚችልበትን እድል ካገኘ ወይም 100 አረጋውያንን መጦር የሚችልበትን እድል ካገኘ፣ እንዲህ ከሆነ ተረጂዎቹ እነኛ 50 ወላጅ አልባ ልጆች ናቸው ወይስ 100 አረጋውያን ናቸው ወይስ
የሰበሰበው ሰውዬ?
ከእግዚአብሔር አንጻር ተረጂው ማን ነው? እግዚአብሔር ባይረዳው ኖሮ ማካፈል ስላልቻለ ተረጂ ነው መባል ያለበት።
አይችልም።
እንዲሁም ተረጂው
የመጀመሪያው ተረጂ እኮ እሱ ነው።
ተረጂው ነኝ፣ የተረዳው ነኝ። እነኛ ተካፍሏል ማለት እነኚህ ከባልንጀራቸው ነው የተካፈሉት፣ ከባልንጀራ ነው የተካፈሉት። ሁለት ያለው ለባልንጀራ ስጥን ያለው። ስለዚህ እርዳታ የሚባል መጽሐፍ ቅዱስ ላይ የተጻፈው እውነት የለም። የተጻፈው ማካፈል ከሆነ እንዲሁም ተረጂው ማን ነው? ተረጂው ሰጪው ነው። መስጠት የቻለው እግዚአብሔር ረዳው ሰው። ይሄኛው እንዲሁም ተካፍሏል።
እንዲያውም
ከእግዚአብሔር መካፈል እግዚአብሔር የረዳው ሰው ነው። እስቲ ይሄን እንዴት እናያለን?
እስቲ እንዲህ አድርገን እናየው። እኔ ብዙ ሰው ጠየቅኩ። በአጋጣሚ ሆኖ ልጆች ሲወልዱ ብዙ ሰዎች ሀብት ያገኛሉ፣ ብዙ ሰዎች ራሳቸው ይሻሻላሉ። እና እርግጠኛው ሲፈሩ፣ ልጅ መውለድ ሲፈሩ፣ አንተ እኮ ልጅ ብትወልድ የልጅህን ነው የምትበላው እንጂ ያንተ እኮ አባትህ በልቶ ጨርሶታል። ለአንተ የተሰጠ ነገር የለም። አባትህ ስለ አንተ የተሰጠው ኖረዋል። አንተ ይልቅስ በልጅህ ኑር። ልጅህን ሊባርክ ሲል እግዚአብሔር ስለሱ ባመጣው ነገር አንተም ትባረካለህ እንጂ ያንተን የሚወስድብህ መስሎ ከሆነ ተሳስተሃል። ለአባትህ ሰጥቷል። እንደዛም አይደለም? በደንብ አድርገህ ብትመለከተው ይሄን ላስቻለ ነገር ምንድን ነው? ብዙዎቹ እርግጥ በችግርም ያሉ ሰዎች አሉ፣ በችግርም ያልሆኑ ሰዎች አሉ። በአመዛኙ ግን ብዙ ስጠይቅ ይሄ ልጄን ወልጄ ስራ አገኘሁና ይሄ ልጄን ወልጄ ይሄ ነገር ደርሶልኝ አሉ። አየኸው እላለሁ። የምትበላው የልጅህን ነገር እንደሆነ አየኸው። አንተ ግን የሚመስልህ አንተ ሄደህ ስለመጣ ገባ ወጣ ስላልክ አንተ ይዘህ የመጣ መስሎ ነው። እግዚአብሔር ለልጅህ ነው የሰጠው። ይሄንን ልክ ለእናት ጡትን ውስጥ ወተት እንዳስቀመጠ በልጅህ በጀት ነው ወላጆች ያሉት። እኛ ግን ደረሰኝ አዛውረናል። ደረሰኝ አዛውረን አባቶች ለልጆቻቸው እንደሚኖሩ ነው። ግን ገልብጠህ ይኸው አባትህ በአንተ የተነሳ ተባርኳል። ያንተ ምዕራፍ እዛው አልቋል። አንተ በልጅህ ትኖራለህ። በልጅህ በረከት ልጅህን ለማሳደግ ነው የሚሰጥህና የሁላችን ታሪክ እንዲህ ይመስለኛል። አንዲት ትልቅ የምትገርም ነገር ምሳሌ፣ ምናልባት እንግዲህ አንዳንድ ጊዜ ጥብቅ ብሎ የሚቀሩ እውቀቶች አሉብህ። ከተጣበቀብኝ አንዱ ነው። ድሆች አካባቢ ነው አሉ የሚኖሩት። አሳ ያጠምዳሉ፣ ይኖራሉ። በአጋጣሚ ልጅ ወለዱ። ሁልጊዜ የሚያጠምዱት ሁለት አሳ ነው። ያጠምዳል። ሁለት አሳ በቀን ውስጥ የማይቀር ነገር ነው። ያጠምዳሉ፣ ይበላሉ። አሁንም ያጠምዳል። ሁለት አሳ ነው። ባልና ሚስት ናቸው። በቃ ሁልጊዜ ሰለቻቸው። ሁለት አሳ ነው የሚኖራቸውና ልጅ ወለዱ። ልጅ ወልዱ ሶስት ሆነ። ሶስት አሳ ነው። አሁን ባልና ሚስት ተማከሩና ለምን አሳውን እንድንበላ ልጃችንን አንገለውም አሉ። ልጁን ገደሉት። ሲያጠምዱ ሁለት፣ ለካ ልጃችን ፋንታውን ነበር የሚበላው፣ ለካ እኛ አላወቅንም አሉ። እንደ ተረትም ትሁን እንደ ምንም ነገር ትሁን፣ ለእኔ ግን የነገረኝ ነገር እጅግ ታላቅ ነገር ነው።
ስለዚህ ለሀብትም ለአንድ ሰው ቢሰጥ የሆነ የድሃ ፋንታ ነው ወይ የሌላ ፋንታ ነው፣ የሌላ ፋንታ ነው።
ወደዚህ የሌላ ሰው ፋንታ ነው።
የፈለገ ነገር ቢኖር የሚበላውን ልክ ብቻ ነው የሚበላው።
እውነት ነው።
አንድ እንጀራ የሚበላ ከሆነ አንድ እንጀራ ነው የሚበላው። ስለዚህ ከዛ ውጭ ያለው ሌላ ፋንታ ነው ማለት ነው።
የሌላው ፋንታ ነው እንዲያውም ይቅርታ አድርግልኝና እንደ ጽድቅም እንደ ኩነኔም እንደ ምናምን አትቁጠርብኝ እንጃ ልምዴን ነው የምነግርህ። ደጋግሞ ደጋግሞ መጣ እና ይሄ ነገር ፍራንክ ተቀብዬ ገንዘብ ወይ ደሞዝ ተቀብዬ ወይም ከቴሌቪዥን ሰርቼ ወይም በዛ ጊዜ ነው ፍራንክ ጊዜ ውስጥ ስመጣ ጠያቂዎች ይመጣሉ። ከፍራንኬ ጋር ነው የሚመጡት። እንዴት አይነት ዕዳ አይጠይቁኝም።
ሳይኖር አይጠይቁም።
እንዲያውም እግዚአብሔር ለምነዋለሁ። እግዚአብሔር ወይ እባክህ ፍራንክ ሳይኖረኝ የሚጠይቀኝ ሰው አይምጣ ነው የምለው። አሁንም አልፈልግም። በጣም ነው የማዝነው። እንዳይመጣ ነው የምለው።
አሁን እግዚአብሔር ይህን ሰምቶኛል ይመስለኛል። ፍራንክ ኪሴ ሲገባ ሰዎች ይመጣሉ። አይ እላለሁ። ቀጥታ ሰው ካየኝ ይሄ ሰውዬ ፍራንክ የሚጠይቀኝ ይሆናል። Exactly መጥቶ ኪሴ ገብቷላ።
ፍራንክ እጆ ሲገባ
መጥቶ ስዩም እንዲህ ቸግሮኝ አይቶ ምክንያት ናት ምን ያህል የምትፈልገው?
ገብቷል።
ምን አውቄዋለሁ። ለምንድን ነው እሱን ዝብዝብ ይበልጥ እንዳዝነው እንደሚሰማው ምን ያህል የምትፈልገው? ይሄን ያህል እንካ። እግዚአብሔር አይ አይ እግዚአብሔር ነው ያዘጋጀልህ። እኔ ምንም ያደረኩልህ ነገር የለም። በቃ ውሰድ እላለሁ። በጣም ደስ ይለኝ ጀመረ። ከዛ ገንዘቤን ደሞዜንም ስቀበል በኋላ ኪስ አልክትም። ሁለት ኪሶች አሉኝ። ይሄኛው ዝም ብሎ የሚቀመጥ ነው፣ የኔ አይደለም ብዬ ነው የማስበው። እዚህ ከገባ ብዙ ጊዜ የኔ ፍራንክ ነው የማጠፋው ነው ብዬ አስባለሁ።
ወይ የቤት ኪራይ ይሆናል ወይ የሆነ ይሆናል የሆነ ነገር ይሆናል።
አይ አሁን እዚህ ካስቀመጥኩት ለእሱ እሰጣለሁ የምለው ነው፣ እሱ ይጠፋብኛል ብዙ ጊዜ። አሁን ኪሴ ነው ማለት እዚህ ውጪ ነው የኔ አይደለም ብዬ ነው የማስበው። ምክንያቱም አልተጣራም፣
አልተጣራም የማን እንደሆነ።
የማን አልተጣራም። ሰዎች ጠርተውኝ ቀጥታ መጥተው ስዩም ቸግሮኛል የሚሉ ከሆነ ችግራቸው እንዲጨርሱ እንኳን አልፈልግም። ባለቤቱ መጣ ነው የምለው።
ባለቤቱ መጣ።
ስንት ነው የምትፈልገው? ይሄን ያህል እንካ። ቆይ ልንገርህ። አይ አይ እኔ ምን ይሰራልኛል ያንተ ችግር፣ በቃ ውሰደው። እሱ አይ እሱንም ተወው ተወው፣ የለመድኩት እነግራችኋለሁ። አልፎ አልፎ እንደዚህ ነው ማምነው እላለሁ። አንዳንድ ቀን ሺህ ብሮች ይዤ ኪሴ ይቀመጥና ጋባዦች ይመጣሉ። እንዳውም በሺህ ብሮች እኮ ናቸው እዚህ ያሉ። ልጋብዛቸው ስፈልግ ጋብዞኝ እኔ እኮ ፍራንክ ላይ ልጋብዛቸው፣ አይ አይ ጋባዥ ይሄ ፍራንክ ባለቤት የለውም ማለት ነው። ኪሴ ይቀመጣል። ላወጣው ስፈልግ ሁሉ እንዳውም ላወጣ ስፈልግ የሚከፍልልኝ ሰው ይመጣል። የልብሴን ሁሉ የከፈለልኝ ያለ ገዛለሁ ብዬ ስል የከፈሉት ይሄ ፍራንክ ምን ሆኖ ነው ባለቤት ይቆያል። በአጋጣሚ ሆኖ የምፈልገው ነገር ሲመጣ ይሄ ፍራንክ ትክክለኛ ተቀምጧል። የሚያስፈልገኝ ነገር ይመጣል። ያስቀመጥክልኝ ለዚህ ነው፣ እኔ አላወቅኩም ነበር።
ለሆነ ክፍተት ላለው ሰው ሰውሮታል፣ ጋርዶታል፣ ጠብቆታል ማለት ነው።
በቃ በቃ እንዲያውም አንድ ጊዜ የተማርኩበትና አሁንም የምነግርህ ቴሌ decoder ምናምን እንደዚህ እሰራለሁ። ምንም ነገር እንዲያቅተኝ አልፈልግምና እሰራለሁ። አንድ ቀን ብለው ስራው ብለው ስራው ጠፋብኝ፣ እልክ ይዘኛል። ተነስቼ ፒያሳ በታክሲ ሄድኩና ቴሌቪዥን ያለበት ቦታ ቴሌቪዥን የሚሰራ ሰው ስል ና አለኝ። እሺ በታክሲ ይዤ መጣሁ። ስራልኝ አልኩት። ቁጭ አለና ከፈተው። እስቲ ከጀርባ ስል የወለቀውን ነገር አየሁት ራሴው። ምንም ትዝ አላለኝም፣ ግን ገጠምኩ፣ ተሰራ። ቴሌቪዥኑ ተሰራ። እንዲያውም እኔ የማውቃቸውን ነገሮች ለልጁ ይሄ ይሄ ነገር አለ ብዬ እንዲህ ጣቢያ አለ በዚህ ሰጠሁትና ሄደ። እውቀት ጨምሬለት እንደውም ሄዶ ልፍ ካለ ወዲህ ምን ሰርተው ነው የሰጠኸው አለ። ምንም የሰራው ነገር የለም እኮ እኔው ራሴ አይቼዋለሁ። ዞር ስል ሩጬ ልጠይቀው ስል ያስፈልገው ነበር አለኝ።
ስለዚህ ፒያሳ ድረስ ይዘው የመጡት ያስፈልገው ነው።
ያስፈልገው ነበር። ራሴው ሄጄ ምንም ያልተበላሸ ቴሌቪዥን ራሴው ሄጄ በታክሲ ይዤው መጥቼ ፍራንክ ሰጥቼው ተመለሰ። ልክ እስከሄደ በኋላ ነቃው። እንዴ ምን ሰርቶ ነው የምሰጠው? እንደው ጭራሽ ሰጠው ታላለው ምስል ያስፈልገው ነበር። አንተ ሲያስፈልግህ እንዲያ ሩጫ መጣ አልመጣሁልህም። እንደውም አንዲት incident ልንገርህ። 50 ብር ልጄ የመጨረሻ 50 ብር ነው ያለችኝ። እቺ እንግዲህ እንደምን ብዬ ብዬ አስቀምጫት ነው የተጎዳች ብጤ ናት። ኪሴ ከትቻት እንዳለ ልጄን አገኘሁት ፊት ለፊት። ምን ነው እለዋለሁ። ስፈልግ ነበር አለኝ። ምን ነው? እንደዚህ እንደዚህ ልገዛ ፈልጌ ነገር 50 ብር አለኝ። ምንድን ነው የምትለው? የመጨረሻው ገንዘብ ነው የጠየቀኝ ልጄ ነው። እንካ አልኩትና እዝን አልኩ በራሴ አዝኜ እንጃ እንግዲህ 10 እርምጃዎች እንደሆነ አልገባኝም። ለልጄ የሰጠኋት ብር እራሷን የሚመስል ነገር መንገድ ላይ አግኝቼ አንስቼ ሰዎች እዚህ ጋር ብር የወደቀበት ብዬ ሰው ሊያይ ነው እንዴ? ብር አንስቼ የወደቀበት ብር ማንም ያይ የለም፣ የሚሰማኝ የለም። ቢያንስ እንደው የሚያጭበረብር ሰው እንኳን የኔ ነው አይለኝም እንዴ? አይ እንግዲህ ይሄ ፍራንክ የኔ ነው አልኩና ኪሴ ከተትኩ። የገረመኝ የሰጠሁትን ብር የመሰለ ብር ነው ያገኘሁት። እግዚአብሔር ሆይ እንዳዘንኩ ሰምተኸኛል እና ከመንገድ ሰጠኸኛል። አንተ ከወሰድኩት አጭበርባሪ ልሆን ነው። ስለዚህ ነው ጮክ ብዬ ማን ነው ገንዘብ የጣለ? ማንም የኔ ነው አይለኝ የለም። አንዳንድ ጊዜ እግዚአብሔር እንዲህ ያደርግልሃል፣ ያዘጋጅልሃል እኮ። እና ያችኛው ያልኩህ ነገር የእኔ አለመሆኗ እርግጠኛ እስከሆን ድረስ ነው። ይህን የምልህ ግን ብዙ ጊዜ ደጋግሞ ስለመጣብኝ ነው ያወቅኩት። ለምንድን ነው ፍራንክ ሲመጣ ፍራንክ ጥያቄ የሚመጣው? ለምንድን ነው ሌላ ጊዜ የማይሆነው? እሱ ብቻም አይደለም። ያው እንደ ሰው ገብጋባ ነኝ፣ እንደ ሰው ደካማ ነኝና ልሰጥ ስል አሁን 10 ብሮችና 50 ብር አለ ኪሴ ውስጥ። አሁን ሰው መጥቶ ቢጠይቀኝ እርግጠኛ ነኝ እጄ የሚያወጣው 50 ብሩን ነው። እርግጠኛ ነኝ 50 ብሯ እንዳትሆን እጄ ቤት በኩል ነበር ያስቀመጥኳት ብዬ እንደ ሰው ፈልጌ ሳወጣ 50 ብሯ በቃ ስቃለሁ። ምን ያስቃል ስል አይ ብነግርህ የሚገባ አይደለም። 50 ብሯ ናት የምትወጣው፣ ትልቁ ነው የሚወጣው። እና ይገርመኛል። ግን አጥቼ አላውቅም።
ስለዚህ ከዚህ አንጻር ማቴዎስ 6 ላይ ያለው ቃል የሰማይ ወፎች
አይዘሩም፣ አያጭዱም፣ ነገር ግን የሰማይ አባታቸው ይመግባቸዋል።
አይዘሩም፣ አያጭዱም፣ ይመግባቸዋል። እናንተም እንደ አሕዛብ አትለምኑ፣ አታብዙ፣ የሰማይ አባታችሁ የሚያስፈልጋችሁን ያውቃል።
ያውቃል
ምን ማለት ነው? እንግዲህ በሚያስፈልገን ጊዜ የሚያስፈልገንን የሚያውቅ አባት አለን ማለት ነው። ስለዚህ መጽሐፍ ቅዱስንም ደግሞ ስናይ እግዚአብሔር የድሃ አደጎች አባት የመበለቶች ዳኛ ነው ማለት ነው። ስለዚህ የሚያስፈልጋቸውን እግዚአብሔር ያውቃል። እግዚአብሔር የሚያስፈልጋቸውን ያውቃል ማለት እግዚአብሔር ከሆነ ከሰማይ ከደመና አያንጠባጠብባቸውም ማለት ነው።
ወይም እጁን አንተ አይወሰድ ከእኔ ሆና ወደ አንተ የሚሰጠው
ስለዚህ ምን ማለት ነው? የመተካካት ስራ ነው እንደማለት ነው። እግዚአብሔር አባት ነው።
የመቀባበል
አሁን ለድሃ አደግ እግዚአብሔር አባት ነው ካለ ለድሃ አደጉ አባት ከሆነ እግዚአብሔር ለአባት ስለሆነ የሚያስፈልገውን ያውቃል። ስለዚህ እኔ ደግሞ ይሄ ለድሃ ያስፈልጋል ብዬ ምሰራ ከሆነ፣ ለድሃ ያስፈልጋል ብዬ ምሰራ ከሆነ ለድሃ ያስቀመጥኩትን ነገር ስሰጥ እግዚአብሔር ማድረግ ያለበትን ተክቼ እየሰራሁ ነኝ ማለት ነው። ስለዚህ እዚህ ጋር እግዚአብሔር ወርዶ አባት አይሆንም ማለት ነው። ለድሃ እግዚአብሔር ወርዶ
ለሁሉም አባት ነው። አንተ ትቀበለዋለህ፣ አንተ ታገለግለዋለህ ወይ ነው። በነገራችን መሃል በእኔ ማጣት፣ በእኔ መጉደል፣ በእኔ ስንፍና፣ በእኔ ባልሆንኩት ነገር ነው አንተ በእግዚአብሔር ዘንድ ተወዳጅና ጻድቅ የምትሆነው፣ በራስህ አይደለም። ጽድቅ ሁሉ በእኔ የሚመዘን ነው። በእኔ ነው የሚመዘነው። እኔ ነኝ የጽድቅህ ሰርቲፊኬት license እኔ ነኝ። በእኔ ላይ ባደረግከው ነው አንተ ጻድቅ የምትባለው፣ አክሊል የምታገኘው በእኔ ላይ ባደረግከው ነው እንጂ ለራስህ ባረከው ነገር አይደለም። ጻድቅ የምትባለው ጻድቅ ሆነህ ስለተፈጠርክ ነው ወይስ በሌሎች ላይ ባሳየኸው ነገር ነው? ደግ የምትባለው በምንድን ነው? ለራስህ ባረከው ነገር ነው ወይስ ባረከው ነገር ነው? እስቲ ራስህ ላይ ባለው ስም የተሰጠ ነገር አለ? ይልቅስ እንደ እግዚአብሔር ቃል ለማገልገል ዝቅ ብለህ ባገለገልክ ቁጥር ለአንተ አክሊልና አይደለም ሰጠህ
ብርሃንም ልባል የምችለው ጨለማ ላይ
አጣው ነገር ላይ ስትሆን
እጄ ሳበራ ብቻ ነው፣
ወይም ጎደለው ቦታ ላይ ስትሞላ ነው ደግ የምትሆነው።
ስሞላ ብቻ ነው።
አንተ ይልቅስ ታዛዥ ሆነህ ስትመጣ አክሊልህ ነኝ እኔ፣ በእኔ ትሾማለህ፣ በእኔ ትሸለማለህ። እኔ አክሊልህ ነኝ። ራስህ ላይ ባደረግከው ነገር ተሾመህም እንዳውም ትጠየቅበታለህ፣ እንዳውም ተጠያቂ ነው የምትሆነው። ለእኔ በሰጠኸው ነገር ምንድን ነው? ይቅር ባትሉ ይቅር አትባሉም ማለት ምን ማለት ነው? እኔ እኮ ነኝ የይቅርታ ነገር የሚታወቅብኝ። ለእኔ እኮ ይቅር ስትል ነው ይቅር የምትባለው። አለዛ እኮ ይቅር የምትባል ሰው አልነበርክም። ይቅርታህን የምታገኘው ለእኔ ይቅር ባልከው ነው። ቸር የምትባለው ለእኔ ባረከው ነው።
አይደለም?
እንዲህ ከሆነ እንዲህ ከሆነ ሰው ለእግዚአብሔር ቸርነት ማድረግ ይችላል።
መለኪያ ነኝ።
ለምሳሌ ሰው አስራት ቢሰጥ የእግዚአብሔር ነው የመለሰው። ለእግዚአብሔር ቤት ለቤቱ ስራ ስጦታ ቢሰጥ አይደል? ቢሰጥ ሰጠ። ግን አስራት የሰጠ ሰው ለስጦታ የሰጠ ሰው ቸር መባል ይችላል ወይ? ቸርነት ይገልጽ። ቸርነት ምን ላይ ነው የሚገለጸው? ቸርነት የሚባል እግዚአብሔር ራሱ እግዚአብሔር ነው። ለእግዚአብሔር በምንሰጠው ነገር ላይ ለምንሰጠው ነገር ላይ የኛ ቸርነት ሊገለጥ ይችላል ወይ? ወይ ቸርነታችን ድሆች ላይ ነው የእግዚአብሔር ባህሪው ተካፋይነታችን ልታይ የሚችለው በየትኛው መልክ ነው?
ቸር የተባለው ኢየሱስ ምን ጊዜ ነው ቸር መምህር የተባለው ወይም ቸርነት የተገለጠበት ራሱን ስላበላ ስለሰጣ ነው ወይስ በሌሎች ላይ ባሳየው ነገር ነው?
በሌሎች ላይ ባሳየው ነገር።
አየኸው፣ የቅድስና ሁሉ መለኪያ ለእኔ በምታደርጋቸው ነገሮች ናቸው የተቀመጡት። ለአንተ በሰበሰብካቸው ነገር ዕዳዎች ናቸው። ዕዳ ብቻ ትጠየቅባቸዋለህ እንጂ ብራቦ የሚያሰኝ ነገር የለውም። አስቀድሞ ነገር መሰብሰብን ምን አመጣው? ከሰው አፍ እየነጠቅክ መሰብሰብን ምን አመጣው? እንዲያውም እኮ አሁን ዘመናዊ ቅዱስ የሆነ ንጥቂያ አለ። እንደ ልብ ዘርፈህ እንደ ልብ ሰብስበህ በብልጠት የሰበሰብከውን ነገር ጌታ ባረከኝ ትላለህ። ይሄ በረከት የሚናገረው ሰራቂና ዘራፊ እንደሆንክ ብቻ ነው። እንዴት ሁለት አንተ እጅ ተገኘ? አንተ ብዙ ምእመን አለህ። ለአንዱ ሁለት አካፈልክና እንደገና ጠበክ። አንተ እኮ ዜሮ ነው ከዛ በኋላ የምታካፍለው። ዜሮንም ማካፈልህ ለእግዚአብሔር ሙሉ ነው። ከሚሊዮን ብር በላይ ነው። ራስህን ነው የሰጠኸው ልበልህ፣ ፍራንክ የለህም። ሰውየውን ሄደህ አገለገልከው። ከገንዘብ አይበልጥም እንዴ? ራስህን አልተሰጠውም እንዴ? እንዲያውም ከራስ መስጠት የተሻለ መስጠት አለ እንዴ? ከዚህ የበለጠ ፍቅር ለማንም የለውም ማለት ነው። የመጨረሻውን ውርደት ስትቀበል ከዚህ የበለጠ ፍቅር ለማንም የለውም። ስለዚህ ፍቅር የት ጋር ነው የምትገልጸው? ባዶ ቦታ ላይ እኮ ነው። ለአንተ የማይመቸው ባዶ ቦታ ላይ ነው ፍቅር የምትገልጸው። ለአንተ በተመቸህ ቦታ ሰዎች እንዲመቹህ ባደረግከው አይደለም። እንዲያው ፍቅር ራሱ definition ብትወስደው ፍቅር መመቸት ነው ወይስ ሲመች ነው ወይስ ስትመች ነው? ፍቅር የሚገለጸው ሲመችህ ነው? ስትመች ለሰው ስትመች ነው ወይስ ሰው ሲመችህ ነው?
ለሰው ስመች ነው።
እና እየተመቸህ እንዴት ብሎ ነው ፍቅር የሚሆነው? ለራስህ እየተመቸው እንዴት ነው ፍቅር የምትገልጸው? ለሰው ስትመች
ምቾቴን እየጠበቅኩ የራሴ ነገር እየጠበቅኩ የራሴ ተድላ እየጠበቅኩ የራሴ ኑሮ እየጠበቅኩ የራሴን ክብር
እንዴት ብለህ ነው እወድሃለሁ እንዴት ብለህ ትለኛለህ? የፍቅር እኮ definition አይደለም። Definition ኑ እኔ በአንተ ማረፍ ስችል ፍቅርህን ገለጽክልኝ። እኔ በአንተ ማረፍ ስችል፣ እኔ በአንተ መደሰት ስችል፣ አንተ እኔን ራስህን አሳልፈህ ስትሰጠኝ እሱ የፍቅር ምልክት ነው።
እውነት ነው።
አሁን እኛ የምናስበውን ነገር ስትመቸኝ ትወደኛለህ ነው የምለው። ስትመቸኝ እወድሃለሁ። አዎ ትወደኛለህ አንተ።
እንካ በንካ ነው ማለት ነው።
አንተ ትወደኛለህ አረጋግጠሃል። እኔሳ ትወደኛለህ አልኩህ አይደለም? ፓስተር አመለው ትወደኛለህ አልኩህ። የማ ፍቅር ነው የተገለጠው?
እኔ ፍቅር ነው የተገለጠው።
እኔሳ እኔ እኮ ፍቅር ውስጥ የለሁበትም። ስንመቻችስ
ተከፋፈለ፣
ፍቅርን ተከፋፈል ነው። ፍቅርን ተለዋወጥን፣ ተቀባበል ነው።
እግዚአብሔር ይመስገን።
ይበዛል። ስንቀባበለው በጉድለቴ ስትሞላ፣ በጉድለትህ ስሞላ ደግሞ አንተ አለህ እኔ የለኝም።
ስለዚህ መከፋፈል የህይወት ስርዓት ነው። ለድሃ ማካፈል ብቻም ሳይሆን ሁሉም ነገር መከፋፈል የህይወት ስርዓት ነው።
ጸጋ ተከፋፈሉ ማለት ምን ማለት ነው?
የቃሉ ስርዓት ነው።
ዋናው እሱ ዋናው እሱ ነው እንጂ
የፍጥረቱ ስርዓት ነው። የህይወት ስርዓት አድርጎ እግዚአብሔር ያስቀመጠው ነገር ነው። መሰብሰብ ለራስ ማለት ማከማቸት፣ ሌላውን አለማየት፣ ፍቅርን አለማካፈል፣ ጸጋን አለማካፈል፣ ገንዘብን አለማካፈል፣ የሰጠንን ከሁለት አንዱን አለማካፈል፣ የትኛው ነገር አለማካፈል የፍጥረት ስርዓት አይደለም። እግዚአብሔር በቃሉ ሲያስቀምጠው ስርዓት ማካፈል ነው። ስለዚህ ማካፈል የሰው የህይወቱ የየዕለቱ ስርዓት መሆን አለበት። የዕለት እንጀራ ስጠኝ ብሎ ሰው እንደሚያስብ የዕለት ማካፈልን
ግድ ነው እኮ።
የዕለት እንጀራ ስጠኝ እንደምለው ለዕለት ማካፈልን መጸለይ ያለበት የህይወቱ ስርዓት ማድረግ አለበት ማለት ነው።
በሌላ በኩል ደግሞ የተሰጠህ ጸጋ ለአንተ አይጠቅምህም፣ ምንህም አይደለም። ልክ የእናት ጡት ለእሷ ምኗም አይደለም። ከማዘጋጀት ውጭ ለእሷ ምንም አይጠቅማትም። እንዳውም ብታስቀረው ያማታል። ያንተ ጸጋ ለአንተ ምን ይጠቅምሃል?
ሲሰጥም ለሌላው ጥቅም ነው።
ለሌላውን እኮ የሰጠው ልሰጥ ነው። እኔ ደግሞ በሌላ በኩል ትሰጠኛለህ። እንቀባበለውና ሙሉ እንሆናለን።
ስለዚህ ጸጋ ቢሰጠኝ man of God ተብዬ ተለምኜ እባክህ ብዬ ጸልይልኝ ብዬ እንዲያርግልኝ ብዬ ደጅ ተጠንቶ የሚደረግ ኃላፊነት የተወሰነ የግል ማህበር አይደለም ጸጋ ማለት ነው።
ምንም ዕዳ እኮ ነው። ብቻም አይደለም፣ ያስጠይቅሃል። የሰው ንብረት አንተ ጋር ምን ሊሰራ ተቀመጠ? አስቀድሞ ነገር ያንተ አይደለም እኮ፣ ያንተ አይደለም።
ፈውስ ቢሆን፣ ተአምራት ቢሆን፣ እምነት ቢሆን፣ ማናቸው ነገር ቢሆን በላይ ላይ እግዚአብሔር የተአምራት ስጦታ ቢያስቀምጥ፣ የፈውስ ስጦታ ቢያስቀምጥ፣ እግዚአብሔር ማናቸውን ስጦታ፣ የማስተማር ስጦታ፣ የመስበክ ስጦታ ቢያስቀምጥ ማንኛውም ነገር የኔ ንብረት ያልሆነ የአደራ የእግዚአብሔር ገንዘብ ግን የሰው ነው ማለት ነው።
ምን ይሰራልሃል? ማናቸውም አይደለም። ግን ደስ የሚል የመንፈስ ገበያ አለ፣ እንለዋወጠዋለን። እኔ ደስ ባንተ ትምህርት ደስ ሲለኝ ይበልጥ ላንተ አውጥተኸዋልና በዝቶ ይመጣልሃል። ላንተ በዝቶ ይመጣልሃል። እኔ ደግሞ ደስ ስላለኝ ነው የበዛልህ። ለምን ታማኝ ሆነህ አብዝተኸዋልና ነው። እንደገና ስትነግረኝ አሁንም የበዛ ይመጣልኛል። እኔም የበዛ ደስታ አለኝና ማባዣውን ሰጠሁህ። ምንድን ነው አንተ የጎደልህ? ለምሳሌ ልበል፣ አሁን ደስ ምትለኝ አሁን ይመጣልኝና የምነግርህ ነቢዩ በዛ ያልፋል። ሴትዮዋ ለምን ለዚህ ሰውዬ ቤት ሰርተን እዚያ አናስቀምጠውም አለች። ብልጥ ናት። የት እንዳለ ማወቅ የለባትም። እሷ ራሷ ቤቷ መጥተዋለች። በቸግራት ጊዜ ቅርቧ ነው፣ ነቢዩ ቅርቧ ነው። ስለዚህም ነው እኮ ልጇ እንደሞተ በቅርብ ያገኘችው አይደለም ያለው ቅርቧ ነው። ያ ቤት ባይሰራስ ኖሮ ለነቢዩ ቤት እንስራለታል። በቅርብህ እንዲቀመጥ አረከኝ ማለት ነው። በቅርብህ የምትፈልገው ነገር እንዲቀመጥ አረከው። እኔን በቅርበት ያለኝን ጸጋ ካስቀመጥከው ካስቀመጥከው እኔ የምፈልገውን ነገር አንተ እሰጥሃለሁ።
ማለት ይሄ ነው።
እሱ መኖሪያ አልነበረውም፣ እሷ ልጅ አልነበራትም። ተለዋወጡት።
ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።